ስለ እግዚአብሔር ደስታ አሁንም እንቀጥላለን። ለእግዚአብሔር ደስታ መኖርና ለራስ ደስታ መኖር ይለያያል ብለናል። ሰው ደስ የሚሰኘው በተለያየ መንገድ ነው። ሰክሮ ደስ ሊሰኝ ይችላል። ገሎ ሊደሰት ይችላል። ምክንያቱም ያን አንዱን ነገር ለማግኘት አንድን ነገር መስዋዕት በማድረግ ገብቶሃል። አሁን ቅናት ገባበት ማን ላይ? ቃየል ላይ። በቃ ወንድሙ ሲገለው ተገላገለ። ግን ግልግል አይደለም። እና ሰው በቃ ጨቀጨቀኝ ጨቀጨቀችኝ ብሎ ይፋታል። እግዚአብሔር አይፈልገውም፣ ግን ሰውየው ይደሰታል። አሁን እያወራን ያለነው የሰው ደስታና የእግዚአብሔር ደስታ ይለያያል። ሙሴ ይላል ከፈርዖን ቤት የልጅ ልጅ ከመባል ይልቅ፣ ለጊዜው ከሚገኝ ከኃጢአት ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መርጧልና። ለምን? ብድራቱን ትኩር ብሎ ተመልክቷል። ዓለም የሚሰጣችሁ ሰላም አለ ኢየሱስ፣ እኔ እንደምሰጣችሁ አይደለም። ዓለም give and take ነው። ቁምቡራውን ሰው ይጠጣል፣ በቁምቡራው ትንሽ ይደሰታል፣ ከዛ ደግሞ ይጠፋል። አያችሁ፣ ኃጢአትም ደስታ አለው። ሰው የሚደሰትበት መዓት ነገር አለ። Happiness ለማለት rejoice አይኖርም። Rejoice በፍጹም rejoice ከእግዚአብሔር ጋር በጌታ የምናገኘው ነው። አሁን እየተናገርን ያለነው ስለ እግዚአብሔር ደስታ ነው። ለዚህ ነው ኤፌሶን ምዕራፍ 5 ላይ ቀድሞ ጨለማ ነበራችሁ፣ ማንነታችሁ identity ያችሁ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ። ብርሃን አድርገኝ ጨው አድርገኝ አይባልም። ብርሃን ነህ፣ ጨው ነህ። ጨውነትህን ማወቅ እና ጣዕም መስጠት ያንተ ድርሻ ነው። ከዛ መጣላችሁ የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። ምን? ለጌታ ደስ የሚያሰኘውን እየመረመራችሁ። ስለዚህ ለጌታ ደስ ማሰኘት ለካ መመርመር ያስፈልጋል። ይሄ ጌታን ደስ ያሰኘዋል። ጌታ የሚደሰትበት ነግሬያችሁ። አንደኛ ጌታ የሚደሰትበት ምን ብለናል? ጌታ የሚደሰትበት thank you so much። ሙሴ የፈርዖን ልጅ ልጅ እንዳይባል በእምነት እምቢ። ያ እሺ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ። ትላንትና ወዲያ ምን አልን? እግዚአብሔር በምን ይደሰታል? በእምነት ይደሰታል። ትላንትና ደግሞ ሁለተኛ እግዚአብሔር በምን ይደሰታል? ሌሎችን በመውደድ፣ ለሌሎች በማካፈል። አሁን እግዚአብሔር በምን ይደሰታል? የእግዚአብሔርን ደስታ እንዴት ነው የምንመረምረው? ፍሬ ከሌለው ከጨለማ ስራ ጋር አትተባበር። የጨለማ ስራ ፍሬ የለውም፣ ስራ ነው ያለው። የመንፈስ ፍሬ ይለና የስጋ ግን ፍሬ አይልም፣ የስጋ ስራ ነው የሚልህ። ብዙ ሰው የመንፈስ ፍሬ እና የስጋ no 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 no። ፍሬ ሂደት ይጠይቃል። ስራ ግን ምንም ሂደት አይጠይቅም። ሰርተህ ውጤቱን ማግኘት ነው። ኃጢአት ትሰራለህ፣ ጊዜያዊ ደስታ ትቀበላለህ፣ መቅሰፍቱ ይወርድብሃል። ይሄ ማለት ነው። ፍሬ ከሌለው ከጨለማ ስራ እንጂ ጋር አትተባበሩ፣ ይልቁን ግለጡት። እግዚአብሔርን ለጌታ ደስ የሚያሰኘውን ስንመረምር ፍሬ ከሌለው ከጨለማ ስራ ጋር አንተባበርም። ለምን? መግለጥ ነው ያለብን። እነርሱ ይላል የቱ ዓለማውያን ወይንም የማያምኑ በስውር ለሚያደርጉት መናገር እንኳ ነውር ነውና፣ ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና። ስለዚህ አሁን መጣው። ስለዚህ አንተ የምትተኛ ንቃ። የእግዚአብሔርን ደስታ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውነት ለመኖር ክፍል መንቃት ምን ማለት ነው? መንቃት ከሙታንም ተነሳ ክርስቶስም ያበራልሃል። ከሞተ አስተሳሰብ፣ ከሻገተ አስተሳሰብ፣ ከአሮጌ አስተሳሰብ ንቃ። አልዓዛርን ፍቱት አለ። ይሂድ፣ ይንቀሳቀስ፣ ፍታ፣ ከገባበት አስተሳሰብ ውጣ። ክርስቶስ የሚያበራልህ ስትነቃ ነው።
ትላንት የሆነን ሰው counsel እያደረግኩ ነበር፣ አንድ የሆነ ወንድም እና ምን እንደሚለኝ ታውቃላችሁ? ያው እኔ እኮ የጸጋ ሰዎችን ሳገኝ በቃ አላወጣውም፣ በዚህ ነው እኮ ማምነው ይለኛል። ለምን risk ውሰድ፣ risk ኡን ውሰድ ነው ያልኩት። Risk ኡን ውሰድ፣ risk taker አትሞትም። ምንም በዚህ ዘመን ደግሞ ጉድ አንድ ሰሞን ነው አብጠለጥሏል። በቃ አትሞትም አልኩት። ምንም risk ኡን ውሰድ፣ risk ኡን ውሰድ። አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል። መንቃት ነው የሚያስፈልገው ወገኖቼ፣ መንቃት። እንዴት ነው የምንነቃው? እግዚአብሔር በክርስቶስ ያደረገልንን። ሰውየው እኮ አልዓዛርን ልቀሰቅሰው ተኝቷል አላቸው። አብርሃም አልዓዛር ተኝቷል እንዴ? ሞቷል እንጂ። ምን ማለት ነው? ከሙታን ተነሳ ማለት ድሮ የነበረ አስተሳሰብ ከዛ ውጣ። የሞተ ሐሳብ ነው። በበደላችሁና በኃጢአታችሁ ሙታን ነበራችሁ። አዎ፣ አሁን ግን በጌታ ሕያዋን ናችሁ እና እግዚአብሔር ያላችሁን ናችሁ። ለቃሉ ነው መንቃት። ታዲያ እንዴት እንመላለስ? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ። እንደ ጥበበኛ ምን ማለት ነው? ጥበብ የጥበብ መጀመሪያ እግዚአብሔርን መፍራት። ያ የጥበብ ምንድን ነው? ላኛይቱ ጥበብ ምን አይነት ጥበብ ናች? እሺ ባይ ታራቂ ገር ናት እንጂ እልህኛ፣ ተንኮለኛ፣ ሸረኛ፣ ምቀኛ፣ ሴረኛ አይደለችም። ላኛይቱ ጥበብ እቺ ነች። ያዕቆብ እንደዛ ያለው ላኛይቱ ጥበብ ገር፣ እሺ ባይ፣ ታራቂ ነች። ታችኛይቱ ጥበብስ እልህኛ፣ ካልነኩኝ፣ ካልሰጡኝ፣ ካላወሩኝ፣ እሷ አጋንንታዊ ጥበብ ናት። የአጋንንት ጥበብ ካላናገሩኝ አላናገርም፣ እንትን ካላረጉኝ አላለም፣ እኔ ሲነኩኝ አልወድም፣ እኔ እንትን ሲል እሱ አጋንንት ጥበብ ነው። ላኛይቱ ጥበብ እሺ ባይ፣ ታዛዥነትን፣ ታራቂ፣ ገር፣ አካፋይ፣ አከፋፋይ ናት። እንዴት እንደ ጥበብ ማለት ይሄ ነው። ጥበብ ማለት ሶፊያ ይለዋል በግሪኩ። እንዴት ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ፣ ቀኖቹ ክፉዎች ናቸው። እንኳን ከፍተን ቀኖቹ ምኖች ናቸው? ቀኖቹ ክፉዎች ናቸው። እህቶቼ ዘመኑን ዋጁ። ቀኖቹ ክፉዎች ናቸው። ዘመኑን ዋጁ። ቀኖቹ ክፉዎች ናቸው። ዘመኑን ዋጁ። ዘመን እንዴት ነው የሚዋጀው? በጥበብ ነዋ። ጥበበኛ ነው ዘመንን መዋጀት የሚችለው። የይሳኮር ልጆች ምን ያደርጋሉ? እስራኤል ምን ማድረግ እንደሚገባው ማድረግ የሚገባውን የሚነግሩ ነበሩ ይላል። ዘመኑ ወንድሜ በጥበብ የምትመላለስበት ዘመን ነው። ቀኖቹ ክፉዎች ናቸውና ዘመኑን ምን በሉ ዋጁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ዘመን የሚዋጀው በጥበብ ነው። ዘመን የሚዋጀው እግዚአብሔርን ደስ የሚያሰኘውን እየመረመሩ መኖር ነው። ዘመን የሚዋጀው በመንቃት ነው። ዘመን ስለዚህ ይላል አሁን እዚች ጋር ስሙኝ፣ ቁጥር 17 የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። የጌታ ፈቃድ ምንድን ነው? ያው የጌታ ፈቃድ ያው መቼስ ታውቂያለህ የሚባል አይደለም። መጽሐፍ ቅዱስ በመሰለኝና በደሳለኝ አይፈታም። የጌታ ፈቃድ ምንድን ነው?
ወገኖቼ ጸልዩልኝ የጌታን ፍቃድ እንዳውቅ፣ ፍቃዱ እንዲሆን። እኔ እኮ አንዳንድ ጴንጤ በጣም የሚገርመኝ ቴዲ ስለ ጌታ ፍቃድ ምንድን ነው? የጌታ ፍቃድ ምን ማለት ነው? የጌታ ፍቃድ አይ ፍቃድ በሰማይ ትሁን እንዲሁም በምድር ትሁን የለ ሆነች እኮ አሁን። እሱ እኮ ኢየሱስ ነው ለደቀ መዛሙርቱ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን አለ። ያን ጊዜ ስላልሞተ ፍቃዱ አልተገለጠም። ታዲያ ፍቃዱ ምንድን ነው? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 የጌታ ፍቃድ ምንድን ነው ስትሉት፣ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ። ይህ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው። የቱ? ይሄ መደሰት፣ ይሄ መጸለይ፣ ይሄ ማመስገን። በቃ የጌታ ፍቃድ ይሄ ነው። ፍቃድህን ጌታ ሆይ በደስታ መኖር የእግዚአብሔር ፍቃድ ነው። በጸሎት መኖር የእግዚአብሔር ፍቃድ ነው። በምስጋና መኖር የእግዚአብሔር። ሌላ ምን ፍቃድ ትፈልጋል? የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ። አያችሁ፣ የጌታ ፍቃድ ግልጽ ነው። እኔ እኮ ፍቃዱን አላውቅም፣ መቼስ ያው ፍቃዱን እጠብቃለሁ ይላሉ አንዳንድ ሰዎች። ኧረ ተው፣ እያለቀስኩ እጠብቀዋለሁ። እያለቀስክ ትጠብቀዋለህ፣ እያለቀስክ ትቀጥላለህ። በቃ ፍቃዱ ግልጽ ነው። አንደኛ ተሰሎንቄ ምዕራፍ 5 ከ16 ጀምሮ ሪቾዬ pin አድርጊልኝ። የጌታን ፍቃድ መጀመሪያ እወቀው። ምንድነው ፍቃድ ብትለውና 3 ቀን በር ዝጋ፣ አንድ ወር በር ዝጋ፣ የጌታን ፍቃድ ቁጭ ብለህ ብትጠብቀው አይነግርህም። ቁጭ ያለ የጌታ ፍቃድ አለ። ስለዚህ የጌታ ፍቃድ እግዚአብሔርን ማስደሰት የሚፈልገው ፍቃዱ ነው። ስለዚህ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ምንድን ነው የጌታ ፍቃድ? የእኔ ደስታ የጌታ ፍቃድ ነው። የእኔ ከእሱ ጋር ማሳለፍ የጌታ ፍቃድ ነው። የእኔ ማመስገን የጌታ ፍቃድ ነው። እስከ 18 እንትን በይው የጌታ ፍቃድ እስኪል ድረስ ሁልጊዜ በጌታ ሁልጊዜ ደስ ይበላችሁ፣ ሁልጊዜ ደስ ይበላችሁ። ያው ሳታቋርጡ ጸልዩ፣ በሁሉ አመስግኑ። አሁን በደንብ ስሙኝ። ይህ የቱ ይህ የሚለው አንደኛ መደሰት፣ ሁለተኛ መጸለይ፣ ሶስተኛ በሁሉ ማመስገን። እንዴት ነው ተጎድቼ የማመሰግነው? ምስጋና ከጉዳትህ፣ ምስጋና ከደስታ የተነሳ አይደለም። ምስጋና ዙፋን ስላለው፣ ምስጋና ስለሚገባው አምላክ ስለሆነ፣ ባታመሰግነው የተመሰገነ ነው፣ ባናከብረው የከበረ ነው። በማመስገናችን ተጠቃሚዎች እኛ ነን። ስለዚህ ይልና የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነውና። ይህ የእግዚአብሔር ፍቃድ፣ ይህ የምደሰተው፣ ይህ የምጸልየው፣ ይህ የማመሰግነው የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እኔ ነው። በሰማያት የምትኖር ፈቃድህ በሰማይ እንደሆነች የሚባል አይነት እያልክ አሁን ሌላ አትበል። ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙን ያዙ። እሺ፣ thank you, you are blessed። አያችሁ፣ የእግዚአብሔር ፍቃድ አንተ እንድትስቅ። እሺ፣ የእናትና የአባት ፍቃድ ልጆቻቸው ቦረቅ ብለው እንትን እንዲሉ፣ እንዲደሰቱ፣ ትምህርት ቤት ሲሄዱ በጤና ሲመለሱ በጤና፣ ምንም ሳያገኛቸው ሲመለሱ፣ ቤቱ ሲቧርቁ፣ ከእናቶቻቸው ጋር ሲጫወቱ፣ ከአባቶቻቸው ጋር ሲተቃቀፉ እንጂ ሲያለቅሱ የሚወስዷቸው የት ነው? ፋርማሲ ወይንም ክሊኒክ ወይንም ሆስፒታል። ማልቀስ ጤነኝነት ስላይደለ ማልቀስ ጤነኝነት የሆነው የት ነው? Church ውስጥ የለም። ጤነኛ አይደለም ማልቀስ። ሳይኮሎጂ ይነግርሃል። አልቅሽ አልቅሽ ይወጣልሃል። ልክ አንዳንድ ሰዎች ዛሬ ሳለቅስ ስጸልይ በደስታ ለቅሶ የለም እያልኩ አይደለም። የደስታ ለቅሶ የለም አላልኩም። የደስታ አለ። እነ ኃይሌ ሪቫን በጥሰው ሲሸለሙ የሚያለቅሱት እናት አባት ሞቶባቸው ነው አይደለም። የደስታ ነው። እኔ ስለ ደስታ ለቅሶ አላልኩም። ስለ ዝም ብሎ የሚነፋረቅ አንድ ቀን ጌታ ይጎበኘኛል፣ አንድ ቀን ጌታ ይመጣል እንደዚህ የሚል የሚያለቅስ ሳይመጣ አንተ ወደ ጌታ ትሄዳለህ። ለምን? በአዲሱ ኪዳን እንድናለቅስ አንድም ቦታ አናገኝም። አንድ ቦታ አልቅሱ፣ ውደቁ፣ ተነፋረቁ የሚል አንድም ቦታ አላገኝም። ስለዚህ ሳቁ፣ ጠላትን አሳቁ፣ አትሸማቀቁ፣ አትሳቀቁ የሚል ግን አለ። አትጨነቁ ማለት አትሳቀቁ አይደል? ከየት አመጣኸው አንተ ታዲያ? እኔም አንድ ቀን ጌታ አለኝ፣ እግዚአብሔር ሆይ አስበኝ። ኧረ ልጄ 2000 ዓመት በፊት ነው እኮ ያሰብኩሽ። አሁን አንቺ አስብኝ እንጂ ነው የሚለው እግዚአብሔር። አንተ የምትተኛ ንቃ። የሚያበራልህ ስትነቃ ነው እንጂ መጥቶ አያበራልህም። ስትነቃ ያበራልሃል። እኔ አይደለም ያልኩት። አንተ የምትተኛ ንቃ፣ ከሙታን ተነሳ። ከሙታን ተነሳ ማለት ከሞተ አስተሳሰብ፣ ካለፈ፣ ካረጀ፣ ካፈጀ አስተሳሰብ ውጣ። እንዳበራልህ አንተን መጀመሪያ ንቃ። ለምን? የልብ መዘጋጀት ከሰው ነው። ትላንት ነግሬያችኋለሁ። ባቡር ዝም ብሎ አይመጣም ሀዲድ ሳታነጥፍ። ሀዲዱ ምንድን ነው ብለናል? እወጃ ነው፣ ቃል ነው ብለናል። ሀዲድ ሳትዘረጋ የባቡር ባቡርና ብትል በፍጹም እግዚአብሔር ኧረ ሀዲዱስ ይልሃል። ጌታዊ መኪና ስጠኝ ስትለው እስቲ መንጃ ፈቃዱስ ይልሃል። አይ መንጃ ፈቃዱን እንኳን እንደምንም እኮ አይደለም እንደዛ እንደማለት። ሀዲዱን ዘርጋ፣ ቃልህን የጥበብ ቃል አድርገው፣ ኑሮህን የጥበብ ቃል አድርገው። እንዴት እንደምትመላለስ በጥንቃቄ ተጠበቅ። ዝም ብለህ እንዳገኘልህ አትሂድ። ያገኘኸውን ታስገባል። እኔ እኮ የእግዚአብሔርን ቃል ስሰማ ነው አለችኛል። ምንድን ነው የምትሰሚው ስላት፣ በስመ አብ የከሌን ብታይ፣ እሱ ደግሞ ጨፍጫፊ ነው። ሲጨፈጭፈኝ ሲጨፈጭፈኝ ሲጨፈጭፈኝ፣ አንዴ ተመለሺ ነው፣ አንዴ አልቅሺ ነው፣ አንዴ ተዋጊ ነው። በቃ ሌሊቱን ሙሉ እና ከዛ ያው እስካሁን ጠብ የሚል የለም እንዴ። ጨፍጭፈሽ ጨፍጭፈሽ ተጨፍጭፈሽ ንስሐ ገብተሽ አልቅሰሽ ተዋግተሽ ካልመጣ ምንድን ነው ታዲያ? እኔ እንጃ። በቃ ሁሌ እሱን ነው ሳሳድድ ሳሳድድ። ደስ አይልም? ደስ ይላል። በሰውኛ እያሳደድከው ሳይሆን እየጠራሽ እየጠራሽ እየተነፋረቅሽ መስዋዕት ያቀረብሽለት እያለቀሽ፣ ማን ነው እግዚአብሔር አልቅሱ ያለ? ከዛም በኋላ ይወጣልኛል። እንደገና ስወጣ ሲያላጋኝ ጎረቤቴን ያስነሳብኛል፣ አክስቴን ያስነሳብኛል። በቃ የማያስነሳብኝ በቃ እንደበጠበጥኩ ታውቃለሁ። አይደለም እንደበጠበጠሽ ነው የምታውቂው። ተበጠበጥሽ እንጂ መች በጠበጠሽ። በሰላምን ዝግ ብለን በሰላም እንድንኖር ነው የሚለው መጽሐፉ። ምንድን ነው ከጎረቤት ጋር መጣላት? አንድ ሰው ታስታውሳላችሁ፣ አንድ ጊዜ ትዝ ይላችኋል። በቃ እኔ ጎረቤት ይጠምደኛል፣ በሄድኩበት መስሪያ ቤት እጠመዳለሁ። እንዲህ ምንድን ነው ሁሉ ጠመዳ? እንዲህ ጦር ሜዳ ነው እንዲህ ያለሽው? ምን ለምን የሚጠምዱሽ? ከሰው ጋር አልስማማ ብታይ መንፈሱ ያስነሳብኝ። መንፈሱ ተነስቶብሽ ሳይሆን መንፈሱን አስነስተሽው ነው እንጂ። አያችሁ፣ ህይወት መስታወት ነው። ውጪ ያለውን መስታወት ላይ ቆመን መስታወቱን ብንሰብረው ለውጥ የለም። መስታወቱን ብንወለውለው ለውጥ የለም። መስታወቱን ብናሸበርቀው ለውጥ የለም። ውጭው አይሸበርቅም። አንተ ሄደህ ፊት መስታወት ላይ ቆመ ያለህን ስታስተካክል መስታወቱ ማሳየት ነው። የእግዚአብሔር ቃል ስራው ምንድን ነው? ማሳየት። የእግዚአብሔር ቃል ብቻ ይሄ መልክ ዓለም ምንድን ነው የሚያሳይህ? በቃ የሆንከውን ነው የሚያሳይህ። ውስጥ ውጪው ተረባበሽ አይደለ? ውስጥ ስለተረበሸ ነው። የምትሰማውን check አድርገው። Scroll የምታደርገው ቀኑን ሙሉ ቲክቶክ ላይ የምትጣደው የምትወደውን ነገር ይኸው እሱ ነህ አንተ። አንተ እሱ ነህ። አንተ እሱ ነህ። ብጥብጥ፣ ስድብ፣ ሐሜት፣ ተንኮል፣ ጥላቻ ምናምን እሱን የምታይ እኮ እሱ ነህ አንተ። ቁጭ ብዬ አንተ የምታየውን scroll አይቼ ማንነትህን እነግርሃለሁ። መልእክት አይደለም ይሄ። ይሄ መልእክት አይደለም። ማንነትህን እንድነግርህ ባልንጀራን ንገረኝ ይላል። አሁን ባልንጀራ የለውም አይደል? አንዳንድ ሰው ብቻውን ነው። ባልንጀራው ሞባይሉ ነው። ሞባይሉ ላይ የሚያየው ነገር እሱ ባልንጀራው ነው። ውሎውን ነው ሰው የሚመስለው። አያችሁ፣ ሰው ግን ይሄን አይገባውም። መንፈሳዊ አሰራር ይሄ ነው። ዝም ብለህ ከጠዋት እስከ ማታ እቃወማለሁ ትላለህ አይደል? እገስጻለሁ ውጊያ አርገህ እግዚአብሔር ምስክሬ ነፃ ከወጣ እኔና ናና ውቀሰኝ፣ ክሰሰኝ፣ ገስጸኝ። ቀኑን ሙሉ እየተዋጋ ጦር ሜዳ የዋልክ የምን አይነት ሰላም ነው የሚሰማ? ጦር ሜዳ ውስጥ እኮ ነህ። አንድ ወታደር ጦር ሜዳ ውስጥ ወይ ይሞታል ወይ ይገላል። በቃ ጦር ሜዳ ምን ሰራለህ? አይ መጋደላችን እኮ ከደምና ከስጋ ጋር ነው ይላል። እና ታዲያ ምን ማለት ነው? ሀሳብ ነዋ። በቃ ጦር ሜዳ የት ነው? አይምሮ ነዋ። ምሽጉ የት ነው? አይምሮ ነዋ። ነፃነቱስ አይምሮ ነዋ። ታዲያ አንተ ከየት አመጣኸው? እኔ ቆይ አንድ ነገር ልንገራችሁ። ያው ዘመኑ ከፍቷል እንደምታዩት ነው። ሁኔታዎችም ታያላችሁ። ሁሉ ነገር ተወዷል። ጦርነት ነው እኮ ይሄ፣ ጦርነት ነው ይሄ። ይሄንን መድገም እየደገም ህይወት ከዚህ አይወጣም፣ አይወጣም። ያው የምትጨነቂበት ነገር አለ። እሱ ጦርነት ጦርነት። እኔ እኮ አይኖቻችሁ እንዲከፈቱ ነው የምፈልገው። አይኖቻችሁ ሲከፈቱ ይላል መጽሐፍ ኤፌሶን ምዕራፍ 1 ቁጥር 10፣ አይኖቻችሁ ሲበሩ የመጥራቱ ተስፋ አንድ መጠራታችሁ ይገባችኋል ማለት ነው። የመጥራቱ ተስፋ በቅዱሳን ላይ ያለው የርስት ባለጠግ inheritance ሀብት wealth አለ። እሱን ታውቀዋለህ። ስለዚህ ለእሱ ነው የምትተጋው። ለምንድን ነው ድሃ ሀገር ጦርነት የሚበዛው? አስባችሁ ታውቃላችሁ? ድሃ ሀገር ጦርነቱ የሚበዛው ድሃ ሰዎች አለ እንዴ? የሰዎቹ አስተሳሰብ ነው እንጂ ድሃ ምድራቸው ኮንጎ ሂድ፣ የመጨረሻ የድህነት ጥግ የምታየው በሰዎቹ ላይ ለምን አይምሮ ለምን ኮንጎን ያነሳሁት ለምንድን ነው? በዓለም ላይ አለ የተባለው ማዕድን ይሄ እጃችን ላይ የያዛችሁት ሞባይል የያዝነው ሞባይል ከዛ ነው ማዕድን የሚገኘው። የሰዎቹ አይምሮ ብቻ እንትን ስላለ እርስ በርስ እያባሉ ይወስዱታል ማለት ነው ግብአቱን። አሁንም ሀብቱ መሬታቸው ውስጥ ነው፣ ግን መሬታቸው እንዳይወጣ አይምሮአቸው ተደፍነዋል። ስለዚህ ቅዱሳን ርስትህ አንተ ውስጥ ነው፣ ጥሪህ አንተ ውስጥ ነው። ይህንን ደግሞ እንዳታወጣው አይምሮህን ወጋው፣ ቸከልኩ፣ ገለበጥኩ፣ ነቀልኩ እያደነዝዝሃል ማለት ነው። አለቀልሽ፣ ገደልኩሽ፣ ነገ ምን ትበያለሽ፣ ምን ትጠጫለሽ፣ የታባሽ ታመልጭኛለሽ የሚል ሐሳብ አለ። ያደግንበት፣ የተወለድንበት፣ ያረጀንበት፣ ያፈጀንበት፣ የዛግንበት፣ የተዛዛግንበት ማለት ነው። እሱ ስላለ ወድ ከውስጥ ያለውን እንዳታስብ በውጭ ፍላጻ የሚንበለበሉ ፍላጻ ነው የሚለው። ቀላል አይደለም። ኤፌሶን ምዕራፍ ይለቅብሃል እንዳታስብ። አያችሁ፣ እሱ battle ይሄ የተሸጠ አይምሮ ማለት ነው። ምሽግ ነው። እሱን በምንድን ነው የሚፈርሰው? በቃል። እንዴት? ምን በቃ ዝም ብለህ ማስገባት። ቴሌግራም ትገባና የእግዚአብሔርን ቃል ዝም ብለህ ትሰማለህ። ዝም ብለህ ስትሰማ ስትሰማ ምን ይልሃል መሰላችሁ? ልንገራችሁ። አይ አይ አልበዛም። አሁን አንዳንዴም ደግሞ እኮ እንደዚህ መሆን ጥሩ አይደል? No, no, no። እስክታድሰው ቀጥል። ሲታደስ ራሱ ይቃኛል። Persona ይሆናል፣ identity ይሆናል፣ ማንነትህ ይገነባል፣ ኮንክሪት ይሆናል። ከዛም በኋላ መውጣት ትችላለህ። ልታስደነግጠኝ አትችልም። ልታስደነብረኝ አትችልም። ልታናደደኝ አትችልም። ልታስቆመኝ አትችልም። ወደዚህ ሂደቱ ስትገባ ያን ጊዜ የትኛውም ነገር ለአንተ easy ነው። አያችሁ፣ ሀብቱ ያለው መሬት ውስጥ ነው። መሬት ውስጥ ያለውን ሀብት ለማውጣት ሕሊና ነፃ ሊሆን ይገባል። ለዚህ ነው conflict and poverty are connected, peace and prosperity are connected። ጦርነት ካለ ድህነት አለ። ምን ማለት ነው? በሌላ አባባል አይምሮ በሰላም በጦርነት ከሌለ፣ አይምሮ በሰላም ከሆነ ብልጽግና እዛ ውስጥ ነው። ለምን? በረከት በጻድቅ ራስ ላይ ነው ማለት በጻድቅ አእምሮ ላይ ነው። ድህነትም አእምሮ ላይ ነው። ስለዚህ ጦርነት፣ ውጊያ ምናምን የምታበዛ ከሆነ ድህነት ጠኔ፣ ጠመኔ፣ ወገኔ ይደበድብሃል ማለት ነው። ስለዚህ አስተሳሰብን ነፃ አርግ። ለምን? በምንድነው አስተሳሰብ ነፃ የሚሆነው? በደስታ። በማደስታ? በእግዚአብሔር ደስታ፣ በ rejoice። የእግዚአብሔርን ፍቃድ መርምሩ፣ ፈትናችሁ እወቁ። እሱ ነው ነፃ የሚያወጣችሁ። የእግዚአብሔር መንግስት ነው ዋናው መብል ይልሃል ማለት ነው። የእግዚአብሔር መንግስት ራሱ ምን እንደሆነ አያውቅም። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላው ይጨመርላችሁ። ምንድን ነው የእግዚአብሔር መንግስት? በምሳሌ ነው የምትፈታው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ። አሃ፣ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ውስጥ ካለ ምን እየሆንክ ነው? በእግዚአብሔር መንግስት ውስጥ ነው። በእግዚአብሔር መንግስት ውስጥ ከሆንክ ደግሞ ቅድም ብያችኋለሁ፣ peace and prosperity are connected አለ። ሰላም ካለ ብልጽግና አለ። ለዚህ ነው ከሀገራችን ከጥግ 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 ለምን እምቁን ሀብት እንዳታወጣው አንዴ በዚህ፣ አንዴ በኤርትራ፣ አንዴ በሶማሌ፣ አንዴ በሱዳን፣ አንዴ በኬንያ በፈለገ ይመጡብህ። ለምን? አንዴ ሰላም ከሆንክ ብልጽግና የተረጋገጠ ነው። በሌላ አባባል አንተ አይምሮ ሰላም ከሆነ ለበረከት፣ ለሰላም፣ ለደስታ የተዘጋጀ ነህ። አያችሁ፣ ይሄን ነው ማሰብ ያለባችሁ። ይሄን ነው ማሰብ ያለባችሁ። እባካችሁ እህቶቼና ወንድሞቼ ስሙ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። አርነቱ በጽድቅ፣ በሰላም፣ በእረፍት መኖር፣ እሱ ደግሞ በእግዚአብሔር መንግስት ውስጥ መኖር ውስጥ እሱ ነው። ሰላምህን ሊወስድብህ የሚመጣ የትኛውም ሰው አትቀበለው፣ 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 አትቀበሉት እህቶቼና ወንድሞቼ። ማሎራ ላቫሺ ካቴምባርዲያኖራ አትቀበሉት፣ አትቀበሉት። የእግዚአብሔር መንፈስ ሁልጊዜ አርነት ሊያወጣችሁ የሚችለው እናንተ ስትነቁ ነው። አንተ የምትተኛ ንቃ። እና አሁን 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። አሁን ክርስቲያኖች እንኳን በወይን ጠጅ አይሰክሩም ልትሉ ትችላላችሁ። በንዴት አንዱ መስከሪያ አይደለ እንዴ? መናደድ እኮ ስካር ነው። ሰው ሲሰክርና ሲናደድ የሚያደርገውን አያውቅም። ይህ ማባከን ነውና። እሺ ታዲያ እንዴት እንመላለስ? በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። አነጋገር በእግዚአብሔር ቃል የተቃኘ፣ በእግዚአብሔር መንፈስ የተቃኘ እንጂ በነገር የተቃኘ ያው እኮ ታውቂያለሽ አይደል? ዛሬ ደግሞ እንትና ነገር እኮ አይሹ ያን እዛ ቤት ገባሽ? አዎ። እንዴት ሆነ? ኧረ እባክሽ እንደዚህ እኮ እንትን እኮ እንትን ሆነ እንደ አይልም። አንተ ምን አገባህ? እሱ negative energy የሚረጩት ሰዎች ጋር ምን ትሰራለህ? አይ ምንም እኮ አይደለም፣ እኔ አካውንቴን ቀይሬ ነው የገባሁት ይላሉ። Account መቀየርህን ያየው አንተ። ጆሮስ? እግዚአብሔር አካውንትን ቀይር አይደለም ያለ፣ ጆሮህን ጠብቀው፣ ዓይንህን ጠብቀው ነው ያለ። የሚጠበቀው ጆሮና ዓይን ነው። ሰው የሚጠብቀው ደግሞ ስሙን ነው። እንዴት ስም ይጠበቃል? ጆሮና ዓይንን ከጠበቅ ማንነትህን ጠበቅ። ሰዎች ቢያዩኝ ምን እንደሚሉኝ ብሎ ማንነቱን ደብቆ አካውንቱን ደብቆ ጆሮውን ይሰጣል። እባክህ ተው። ዋናው ጆሮ በእግዚአብሔር ይፈለጋል የሚለውን ትምህርቴን ግባና ስማ። ጆሮአችን በእግዚአብሔር ይፈለጋል። ኢየሱስ የሚፈልገው ጆሮ ነው። እግዚአብሔር የሚፈልገው ጆሮ ነው። ሰይጣን የሚፈልገው ጆሮ ነው። ዓለም የምትፈልገው ጆሮ ነው። ቲክቶኩ ጆሮ ነው እና አይን፣ ዩቲዩብ ጆሮና አይን። በሁለት ነገር ነው የሚገባው በሰውኛ። ሌላው ሀሳብ አለ። ወደዚህ ምድር ላይ ስንወለድ እግዚአብሔር አምስት ቻናሎች ሰጥቶናል አይደለ? አምስት ቻናሎች፣ አምስቱ የስሜት ሕዋሳት፣ አምስቱ ቻናሎች ይህንን ዓለም የምንገናኝበት ነው። ማሽተት፣ መቅመስ ከአንገት በላይ ነው፣ አንዱ ነው ከአንገት በታች። አይን ማየት፣ ማሽተት አፍንጫ ከአንገት በላይ፣ መስማት ጆሮ፣ ከሁሉ አራት ጆሮ መስማት፣ ማሽተት፣ መቅመስ፣ ማየት፣ ከዛስ አንዱ ከአንገት በታች እጅ መዳሰስ። ይህን ዓለም የምንገናኝበት ቻናል ይሄ ነው። ይሄ ነው የምንገናኝበት። ከዚህ ያለ አለ እግዚአብሔርን በዚህ አትገናኘውም። በቃ ይሄ ዓለምን የምትገናኝበት አምስቱ አንቴናዎች ይባላሉ። ይህን አንቴና ደግሞ ከልጅነት ጀምሮ የሚያስገቡበት ህብረተሰብ አለ፣ ሰፈር አለ፣ ቤተሰብ አለ፣ ጎረቤት አለ፣ ሁኔታ አለ። እነዚህ አምስቱ አንቴናዎቻችን በተለያየ ነገር ተይዘዋል። አሁን የሚፈለገው እግዚአብሔርን ለመገናኘት እነዚህ አንቴናዎች አይደሉም። ስድስተኛ አንቴና faith ይባላል፣ እምነት።
እግዚአብሔር የምትገናኙ በዛ ነው። ስለዚህ በእነዚህ አምስቱ ሕዋሳት ተራራን አታፈልስም፣ ችግርን አትፈታም። የተወሰነች ነገር ልትፈታ ትችላለህ። ተራራን የሚያፈልስ ምድርን የሚያንቀጠቅጥ ምናምን የለም። ከዚህ ይህን ታዲያ ማን ነው የሚሰራው? እምነት የሚባል አለ። አንቴናዎቻችንን ወልውላቸው። አሁን እንዴት ትወለውላቸዋለህ? አትቸገር። የእግዚአብሔርን ቃል ታስገባለህ። እነዚህ አንቴናዎች እየጠሩ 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 እየተጣሩ እየጠለሉ እየጠለሉ ይመጣሉ። አያችሁ? ስለዚህ ሁልጊዜ ማሰብ ያለብህ ከአንተ መስማት በቃ እነዚህን አንቴናዎችን ከእግዚአብሔር ቃል ጋር ከእግዚአብሔር ሀሳብ ጋር የምትቀዳበትን እነዚህን አንቴናዎችን መግጠም ነው። በቃ ማሰላሰል፣ ጆሮ የምትሰማቸውን ማብዛት፣ የእግዚአብሔርን ቃል መስማት፣ ሌላ ምንም አታርጉ። እኔ እኮ የምላችሁ ለዚህ ነው። ቴሌግራም ግቡ፣ ዝም ብላችሁ ስሙ፣ እየሰራችሁ ስሙ፣ አሰልቹት፣ በቃ ደጋግሙበት። እኔ ታምኑኛላችሁ፣ በእግዚአብሔር ፊት አንድን መልእክት 3 4 የምሰማበት ጊዜ አለ። በቃ የምሰማው በቃ እያነጽኩኝ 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 እደግመዋለሁ የራሴ እስካደርገው። ከዛ ወደ ሌላው እገባለሁ እንደገና እንደዛ። ከዛስ already ማንነታችሁ ይገነባል። ከዛ እናንተ ጋር አላስፈላጊ ነገር አይመጣም። ምክንያቱም ተገንብቷል። ምን ማለት ነው? በሌላ አባባል አበባ ሆናችኋል። አበባ ከሆናችሁ ሊመጣ የሚችለው አንድ ነገር ንብ ብቻ ነው እና ቀንጣሽ በቃ እና ሰርግ እና በቃ በሉት። አበባ ከሆናችሁ ቀንጣሹ ተጠቃሚው ማለት ነው። ንቡ ማሩ ካንተ ነው ሁሉ ነገር። እሺ፣ በሌላው አባባል በህግ የምትሞላው ከሆነ፣ በማይረባ ትምህርት የምትሞላው ከሆነ ህግ በቃ አድርግ፣ እንደዚህ ይውጣ፣ በዚህ ግባ፣ ዱላ። በሌላ አባባል አንተ ቆሻሻ ነገር የምታግበሰብስ ከሆነ ዝንብ ይመጣል። ከዝንብ ቀጥሎ ወባ ይመጣል። ከወባ ቀጥሎ ተውሳክ ይመጣል። ጃርዲያ፣ አሜባ፣ ኢንፍሉዌንዛ በለው ሁሉ ነገር ቆሻሻ ባለበት ይህ አስተሳሰብ ነው። ስለዚህ ለሐሳብህ ተጠንቀቅ። ሐሳብ ዘር ነው። ያሰብካትን ነገር ታጭዳታለህ። በቃ ለዚህም አንተ የምትተኛ ንቃ። መንቃት በሐሳብ ነው። እንዴ ከዛሬ እኮ የተማረ ምን ያደርግልሃል ታዲያ? ተማረ ካለወጠ ለምን አትለውጥም ሐሳብ? እንዴ ሂዊ አንድ ነገር ትላለች። ሰው ሐሳቡን በፈለገ ጊዜ ሰው ነኝ እለውጣለሁ ሐሳቤን። በቃ ለውጥ። ኑሮህን ለመለወጥ ስራ መለወጥ አይደለም። ኑሮህን ለመለወጥ መጀመሪያ ሐሳብ መለወጥ። በቃ ያው መቼስ እኔ ገና አላደግኩም አይባልም። በአሁኑ ዘመን አላደግኩም አላውቅም ይባላል። በዘመነ ጉግል ወይንም በዘመነ ጎልጉል እንዴ በዚህ ዘመን አላውቅም አይቻልም የሚባል ነገር የለም። ይሄን ወጥ እኔ የአበሻ ወጥ እንኳን እችላለሁ የፈረንጅ አልችልም ይላሉ። እንዴ ጉግል እያለ አሁን የማይቻል ነገር አለ እንዴ? እስቲ የሆነ ነገር መስራት ፈለኩ፣ አብሽ ወጥ መስራት ፈለኩ ብል አብሽ ወጥ እንዴት ይሰራል? ዝርግፍ። እስቲ እንትን መስራት ፈለኩ፣ ዝርግፍ አይደለ እንዴ የሚያደርገው? አሁን የምትጨምረውን ሁሉ ነገር አሁን አይችልም ይባላል። Shame ነው። አሁን አልችልም አይባልም። እነዚህ አምስቱ አንቴና ወይንም ቻናላችን ወይንም መሳቢያችን እነዚህ አምስቱ ከአንገት በላይና አንዱ ከአንገት በታች አፍንጫ ብያለሁ፣ ምላስ ብያለሁ፣ ጆሮ ብያለሁ፣ አይን ብያለሁ። ከዛ መዳሰስ። ከዚህ ሌላ የሚገባበት ነገር የለም። አንድ አለ፣ እምነት የሚባል አለ። እምነት ደግሞ የሚፈጠረው ይላል መጽሐፍ ቅዱስ ከመስማት ነው። እምነት ከመስማት ነው ይልና መስማት ግን እግዚአብሔር ቃሉን ይሁን። ለምን ያኛውም እምነትህን ነው የሚገነባው። ፍርሃትም እምነት ነው። ታውቃላችኋ? Fear is bad expectation፣ የማይመጣ ነገር ይመጣል ብሎ መጠበቅ ነው። ግን ይመጣና ያጋጫል ማለት ነው። ስለዚህ በመዝሙር ውስጥ ጠማማ ሀሳብ የለም አለ። መዝሙር ምረጡ፣ መዝሙር ምረጡ።
ምን ይዤ ልቅረብ በፊት ጌታ ሆይ ደስ፣ እሱ መዝሙር ሳይሆን መዝዙማ ነው እሱ። መንፈስህን ከሕይወቴ አትውሰድብኝ፣ እሱም መንዙማ ነው። ምረጥ መዝሙርና መንዙማ። ለውጠኝ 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 መንዙማ ነው እሱ። መዝሙርና መንዙማ ላይ ምንድን ነው የሚለውጥ? መጽሐፍ ቅዱስ ምን ይላል? በአእምሮ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ተለወጥ ተለወጥ ይላል። አትረብ ለወጠኝ የመሞዛዛ መንፈስ፣ ሰበበኛ መንፈስ፣ እግዚአብሔር ላይ የሚያሳብብ ሁሉን ነገር አታሳባውን። ተነስ፣ ንቃ፣ ያበራልሃል። የእግዚአብሔር ደስታ አንተ ስትነቃ ነው። መዝሙርና መንዝመረ እኔ ላይ የጠላቴ ቅጥል የቱ ጋር ነው የሚቃጠለው? ጎረቤትን ለማቃጠል ካልሆነ በስተቀር ምንድን ነው የሚቃጠለው ነገር? ምንድን ነው የሚቃጠለው? አንዳንድ መዝሙሮች እኮ ለሰው ነው የተዘመሩት። መጋደላችን ከደምና ከስጋ ጋር አይደለም። ለዚህ ነው በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። እሺ፣ ለጌታ በልባችሁ ተቀኙና ዘምሩ። ለሰው ይዘማ። አንዳንድ ሰው ለሰው ነው እኮ ቲክቶክ ላይ እንትን ያላችሁ እንትን ያላችሁ እንትን ለሰው። ለዚህ ነው ለጌታ በልባችሁ ተቀኙና ዘምሩ። ልባችሁን የሚነካ እንጂ ሰዎችን የሚነካ መዝሙር የምትመርጡ እናንተ መራጮች ተመለሱ። መጽሐፉ ለጌታ በልባችሁ ተቀኙና ዘምሩ፣ ልባችሁን የሚነካ የእግዚአብሔር መንፈስ ያለ እሱን ዘምሩ። እኔ አሁን ላስለቅሳችሁ ብል ጌታ ምስክር ያስለቅሳችኋለሁ። አንድ መዝሙር እየዘመርኩ ያኔ እንደዛ እናደርግ ነበር ወጣት ሆነን። ከጉባኤው ዛሬ ማልቀስ አለበት እንላለን። ቢያለቅስ በቃ የድሮ ነው የምላችሁ። ስለዚህ ይልና ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ሁልጊዜ ስለ ሁሉ ምን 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 ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም፣ በጌታችን በኢየሱስ ክርስቶስ ስም፣ ቁጥር አምላካችንንና አባታችንን ስለ ሁሉ አመስግኑ። ተናደሽ አመስግኝ፣ ግድ የለም ተባረክ እግዚአብሔር፣ እንዴ ተባረክልኝ አባ፣ ይሄ ነገር ተጣመመ፣ ተባረክ ልጄ ብነካት ነው የሚለው። እንዴ እንዴ ይሄ ተጣሞ ተባረክ፣ ነገር ተባረክ። እኔ እንደዛ ነው ማለት። ይሁ አንዳንድ ነገሮች ግቡ፣ ተባረክ አይወጣኝም፣ ክፉ አይወጣም ካፌ። ጌታ ሆይ ተባረክ። የማታውቀው ነገር አለ፣ አንተ ተባረክ፣ ተባረክ አባቴ ተመስገን። ያልገባኝ ነገር አለ አልገባኝም፣ ግን ተባረክ። እኔ አይደለም ሁልጊዜ ነው የሚለው ስለ ሁሉ ሁልጊዜ። ስንት ሁሉ አለ? ሁልጊዜ አንድ፣ ስለ ሁሉ ሁለት፣ በጌታችን በኢየሱስ ክርስቶስም አምላካችንና አባታችንን ስለ ሁሉ አመስግኑ ሶስት። አንድ ነገር ከተደጋገመ keyword ይባላል መጽሐፍ ቅዱስ። Keyword ማለት ተደጋግመዋል። እግዚአብሔር የሚፈልገው ቅድምም ሪቾ pin ያደረገችን ላይ አይታችኋል። ይህንንም pin አድርጊው ኤፌሶን 5:20 ላይ፣ ኤፌሶን 5:20 ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። አሁን የሚያመሰግን ትውልድ አለ? ምን ታመሰግናለህ? ያው ነገሮችን በቃ እግዚአብሔርም አልሰማ ብለዋል። እንግዲህ ኧረ እየሰማን ነው እኛ። ተው፣ ሰነፍ በልቡ እግዚአብሔር የለም ይላል ነው። በልቡ በአፉ እኮ አለ። ሰነፍን የምታውቀው ምንድን ነው? በአፉ አለ፣ እግዚአብሔር አለ። ወገኖቼ በልቡ ውሸቱን ነው እኮ። ለምን እንዴት ታውቀዋለህ ውሸቱ መሆኑ? ህይወቱ ላይ ነዋ። የሚያመሰግን ሰው ህይወቱ ላይ አለ፣ ፍሬ አለ፣ ይበላል። ቢያመሰግን ደስ ይልበታል፣ ያምርበታል። ቢያወራ ያምርበታል፣ ቢናገር ያምርበታል፣ ቢቆጣ ያምርበታል። በቃ ይሄ ነው። ሌላ ያው pin አድርገዋለች። ሁልጊዜ ስለ ሁሉ፣ ሁልጊዜ ስለ ሁሉ፣ ሁልጊዜ ማለት ጠዋት፣ ማታ፣ ሌሊት ምናምን፣ ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ። የምስጋና ህይወት። እህቴ በርቺ፣ አንቺ ድንቅ ነሽ።
በቃ የእግዚአብሔር ሐሳብ አንቺ ላይ አለ። ስለ አንቺ እግዚአብሔር አመሰግናለሁ። ለምን ሲባል ፍሬያማ ሰው ያስታውቃል። አንዳንድ ሰው እያመሰገነ ያናድዳችሁ፣ ጌታ ሆይ ተባረክ ደስ ይላል ቃላቱ። No, no, no፣ ህይወቱ አይደለም። አሁን ሰው የሚፈልገው ህይወት ነው። Show me፣ አሳየኝ፣ በቃ አሳየኝ። እግዚአብሔር ይባርካል ወገን፣ እውነት ነው። አንተ ባርኮሃል ወይ? አሳየኛ። አንተ በጠኔ እየኖርክ ይባርካል ብትለኝ የት እሰማለሁ? አንተ መጀመሪያ በልብህ ጠኔ አለ። ለዚህ ነው ህይወትህን በጠኔ የምትሰቃየው። እኔ ማንም ሰው እንዲሸውደኝ አልፈልግም። ይታያል። በቃ ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል። አርግዣለሁ ስላልሽ አላረገሽ ይታያላ። ሽል ከሆነ ይገፋል፣ ቂጣ ከሆነ ይጠፋል። አሁን ያረገሽው ሽል ነው ወይ ቂጣ ነው? እኔ ጌታን እኮ ወደዋለሁ፣ ውጊያው በዛብኝ እንጂ። በአፍሽ ነው የምትወጂው። ውጊያው ውስጥሽ ውጊያ ስላለ ነው። ጦር ሜዳ ሆነሻል። አንቺ ብርጌድ ሆነሻል። በቃ ለዛ ነው። እኔ ደግሞ በሽታ አይለቀኝም ብታይ፣ ብርድ በመጣ ቁጥር ያንቀጠቅጠኛል። ቪታሚን ሲ እጥረት አለብሽ። በቃ ምግብ ላይ ትስገበገቢያለሽ። በቃ ገንዘብን ማጠራቀም እንጂ በገንዘብ መጠቀም አልለመድሽም። ተጠቀሚ ገንዘብሽን። ራሴን ደግሞ ዝም ብሎ ያዞረኛል። ውሃ ጠጪ፣ ውሃ ጠጪ። በቃ ድክም ይለኛል። ስፖርት ስሪ። ይሄ አካላችን ከአፈር ነው የተሰራው። የአፈር ምግብ ነው የሚያስፈልገው የሚበቅል። ቪታሚን A B C D ምረጪ፣ እየመረጥሽ ብዪ፣ ታጠቢ፣ ነቃ በይ፣ ጠዋት ጠዋት ዱብ ዱብ በይ፣ የሆነ ነገር አድርጊ። ማደግ በነገር ሁሉ ይገለጥ ነው። እኔ ስፖርት ሰራለሁ፣ በቃ ይህም ሰራለሁ፣ እዚህም ሰራለሁ። በቃ ምንድን ነው የምትሰራው አንተ ቁጭ ብለህ ኳስ መስለህ ጥቅል ጎመን መስለህ ምን ያደርግልሃል? በቃ ጠብቅ ራስህ፣ ያገኘውን አታግበስብስ። በቃ ምረጥ ምግብ። ጥቅል ጎመን መስለህ ኩሩምባ መስለህ ኩሩምባ መስለህ ምንድን ነው? ሼፒ ሼፒ ነህ በቃ እንዴ ራስህ ጠብቀው። የተገኘ ሁሉ አይበላም። ጨጓራ እንደሆነ ታውቀዋለህ። የሰጠውን ተለጥጦ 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 ከረባት ይሆናል እንዴ። ወጣት ትሁን በቃ እንትን ሁን በቃ ስክን በል በቃ። ማደግ በነገር ሁሉ ይገለጥ እንጂ እንዴ እህቶችና ወንድሞች እንዴ በሁሉ አቅጣጫ ነው። በሁሉ አቅጣጫ በቃ ለምን ራስህን እንዴ አሮጊት ነው እንደዛ የሚለው ይሸቀሽቀኛል፣ ይይዘኛል፣ ቅስፍ አድርጎ ይይዘኛል፣ ጀርባዬን ይጨመድደዋል ምናምን። እሱ የአሮጊት ነው። እድሜ ሲመጣ እንደዛ ነው። አንተ በወጣትነት ወመሽ እሱ ለምን ያጠቃሃል? ወጣት መሳይ ሽማግሌ አስተሳሰብ፣ እንደዚህ አይነት እሳቤ መጀመሪያ እዚህ ጋር ነው የሚሰራው፣ አይምሮህ ላይ ነው። ሙሴ 120 ዓመት ነው፣ አይኑ አልፈዘዘም ይልሃል፣ ጉልበቱ አልደከመም። ዘዳግም 34 ላይ አንብቡት። ሙሴም አይኑ አልፈዘዘም 120 ዓመት ጉልበቱም አልደነገዘም ይልሃል። 120 ዓመት አዎ። በምን ውስጥ ነበር? Glory ውስጥ ነው። ያው glory ውስጥ ነን እኮ የትየሌሌ እድሜያችን glory ስለሆነ ቃል ስለሆነ ጅማት፣ ቅልጥም፣ ነፍስ፣ መንፈስን እስኪለያይ የሚያድስ የእግዚአብሔር ቃል። አይምሮ ጤነኛ ከሆነ መጽሐፍ ቅዱስ ነው። አይን ታማሚ ከሆነ ሰውነቱ ሁሉ ጤነኛ በሽተኛ ነው። አይን ጤነኛ ማለት የሚያየው አይን ነው አይደለም። እይታ፣ የ blessing እይታ፣ የክብር እይታ፣ የሙላት እይታ ከሆነ ህይወት bright ነው። ጨለምተኛ፣ ዘገምተኛ፣ ቀዘዝተኛ እሱን ከሆንክ ደግሞ ህይወት እንደዛ ነው። ተነስ፣ በቃ ተነስ፣ ተነስ ወንድሜ ተነስ። የእግዚአብሔር ደስታ ይሄ ነው። አንተ እንድትነሳለት እሱ ያበራልሃል። ስትነሳ ያበራልሃል። ስታመሰግን መንገዶችን ይከፋፍትልሃል። አታውቃቸውም መንገድ እንዴ ያኔ የጸለይኩበት አሁን እንዴት መጣ? ምስጋና ውስጥ ገባሻ፣ ምስጋና ውስጥ ገባሽ።
ምስጋና ውስጥ ገባሽ። አሁን ክብሩ ውስጥ ገባሽ። አሁን ደስታ ውስጥ ገባሽ። ለዛ ነው እንዲህ ያኔ እኮ ብለው ብለው እምቢ ያለኝ ነገር አሁን እንዴት መጣ? እንደዚህ ነው በቃ አሰራር እንደዚህ ነው። አሰራር ቀየርሽ። በቃ በእግዚአብሔር ሕይወትና በእግዚአብሔር አካሄድ ውስጥ ገባሽ። ስለዚህ የሚያስቆምሽ ነገር የለም። እባካችሁ ይሄ ነው የእግዚአብሔር ሕይወት። የእግዚአብሔር ሕይወት ይሄ ስለሆነ እኔ የምነግራችሁ የእግዚአብሔርን ሕይወት ነው እህቶቼና ወንድሞቼ። የተሰጣችሁ የደስታ ሕይወት ነው። ሁልጊዜ አለንና ደስ ይበላችሁ። አንዳንዴ ቆይ አልቅሱ አይልም ሰው መጽሐፍ እንኳን ምን ነው ስትሉት በጌታ መቼ ሁልጊዜ ይቻላል። አዎ በጌታ የማይቻል ነገር ነው እንዴ? ለሰው የማይቻል ለጌታ ይቻላል። ጌታ በአንተ ደስ ይለኛል። መቼ ሁልጊዜ ደስታዬ ፍጹም እንዲሆን ደስታችሁ የእናንተ ሙሉ እንዲሆን ይሄን ነግራችኋለሁ። አንደኛ በእምነት መኖር፣ ሁለተኛ ሌሎችን በመውደድ ለሌሎች ማካፈል መኖር፣ ሶስተኛ በመንቃት መኖር፣ ከዚህ ከጨለማ ስራ ጋር አለመተባበር፣ ሁልጊዜ በሁሉ ነገር ጌታን እያመሰገኑ መኖር፣ በዝማሬና መዝሙር ምረጡ። አንድ ሰው አለች፣ አንድ ሰው አለ። በምን እንደሚጸልይ ታውቃላችሁ? ሁሌ ስለ መከዳት ነው የሚዘምረው። ሁሌ ስለ መከዳት፣ ሁሌ ስለ መከዳት፣ ሁሌ ስለ መከዳት። ምንድን ነው ስትሉ በቃ እሷ ሰውዬ ተከድታለች በቃ። እና ስለ መከዳት ስለዘመርክ፣ ስለ መከዳት ስለዘመርክ ጥሩ ነው እንዴ? ስለ መከዳት ስለዘመርን ትክክል ነው እንዴ? ስለ መከዳት ስለዘመርን ትክክል ነው? ስለ መከዳት ስለዘመርን ትክክል ነው ወይ? ልክ ነው? እሺ፣ ስለ ሐዘን ስለዘመርን ትክክል ነው? አንድ በዛው አይነት ሐሳብ እንዴት ነው መፍትሄ የምናመጣው? በዛው አይነት ሐሳብ እንዴት ነው መፍትሄ የምናመጣው? ችግሩን ያመጣው አይምሮ ነው እንዴ መፍትሄ የሚያመጣው? ወዴት ሄደ? ወዴት ወዴት ወዴት? ጦርነት የሚያስብ አይምሮ እንዴት ነው ሰላም የሚያስበው? ነው እንጂ ጦርነት እያሰበ በጦርነት እየተደበደበ እንዴት ነው የሚያደርገው? እንደዛ አይሆንም፣ እንደዛ አይሆንም። አካሄዱም እንደዛ አይደለም። አሁን ችግሩ መፍትሄ ማሰብ ነው። ችግር አለ። አዎ፣ መፍትሄው ምንድን ነው? መጠየቅ። ለዚህ ነው አትጠይቁምና አትቀበሉም የሚለው። መፍትሄ መጠየቅ። መፍትሄ እንዴት ነው ይሄን ነገር ልወጣ የምችለው? በቃ እንደዛ ነው የሚባለው። መጥቷል። Okay፣ ምንድን ነው የሚደረገው? እንጂ በመዝሙር በመደርደር ችግራችሁን አታርዝሙት። ለዛ የሚስማማ መዝሙር እየፈለጋችሁ ችግራችሁን አታርዝሙት። ያንን የሚያቋርጥ ነው። ከእግዚአብሔር ፍቅር ጋር የሚያያይዛችሁ፣ በእግዚአብሔር ፍቅር ውስጥ የሚያውላችሁ። ልክ ወደ እግዚአብሔር ስትጠጉ ያኛው እየራቃችሁ ይመጣል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ዲያብሎስን ግን ተቃውሙት አይደለ? ዲያብሎስን መቃወም ከእግዚአብሔር ውስጥ መስመጥ ነው። በእግዚአብሔር ውስጥ መግባት ነው። ማን ያስቆማቸዋል? ማንም ሊያስቆማቸው አይችልም። የእግዚአብሔር ደስታ ይሄ ነው። እግዚአብሔር ደስታችን ውስጥ ነው የእኛ ደስታ፣ በእኛ ደስታ ውስጥ አይደለም እግዚአብሔር። ሁለት አይነት ደስታ ነግሬያችኋለሁ፣ አልደግመውም። Rejoice እና happiness አለ። Happy ማለት happen ከሆነ ነገር የሚመጣ ነው፣ ውጫዊ የሚመጣ extra ነው፣ internally አይደለም። Rejoice ግን internally ነው።
ከጌታ የምናገኘው፣ በእምነት የምናገኘው እንጂ በአምስቱ ስሜት ሕዋሳት እነዛ ቅድም ያልኳችሁ በአንቴናዎች አይደለም። ወደዚህ ምድር ስንመጣ እነዚህን አንቴና ይዘን መጣ። ስለዚህ እነዚህ አንቴናዎች፣ ለዚህ ነው መጽሐፍ ቅዱስ ቃል በቃል መስማት ከእግዚአብሔር ቃል ነው ይለናል። እምነት የሚያድገው በመስማት ነው። የምትሰሙትን እስቲ ስለ ክብር፣ ስለ ከፍታ፣ ስለ ሙላት ብቻ ስሙ። እየመረጣችሁ እንዲህ እየመረጥክ ነው እንዴ? አዎ እየመረጥኩ ነው የምሰማው። እየመረጥኩ ነው አይደለም የምበላው ምግብ እየመረጥኩ ነው የምሰማው። ከዛስ ህይወቴን የሚገነባው እሱ ነው። እምነቴን የሚያሳድገው እሱ ነው። አፍጋኒስታን ያደገውን ልጅ እስቲ ሌላ ሀገር ክውተተው እንዲህ እንደዚህ አይነት ሰላም አለ ብሎ ውስጡ ጦርነት የለ ምን የለ። በዛ ያደገ ሲያድግ እንዴት ተዋግቼ እንዴት ገድዬ ነው የሚለው። በቃ አያሳልጥኑት አይምሯችሁ። አይምሮ ደግሞ ደስ የሚለው እንደ ላስቲክ ነው ይላል እና ይሰለጥናል፣ ይለጠጣል። በሰጣችሁት መጠን ይለጠጣል። አይምሮ አልችልም፣ አላውቅም፣ አቃተኝ የምትሉ ከሆነ በእንደዛ ነው የሚሞላው። በእንደዛ ነው የሚሞላው። እችላለሁ፣ አሸናፊ ነኝ፣ የእግዚአብሔር ልጅ ነኝ፣ ጻድቅ ነኝ፣ ወራሽ ነኝ፣ አልቆምም፣ እሄዳለሁ እያልክ ይህን ስትሞላው ስትሞላው ህይወትህ የማይለወጥበት ምክንያት ምንም የለም። ዓለምህን የምትገነባው አንተ ነህ። እና እስከ ዛሬ ሰዎች ነው የገነቡልህ። ይህን ሲሉ ስትቀበል፣ ያን ሲሉ ስትቀበል፣ ይህን ሲሉ ስትቀበል፣ እኔ አልቀበልም፣ አልዋሻችሁ፣ አልቀበል ልጅ ሆኜ እኔ አልፈልግም፣ እንደዚህ አይነት life አልፈልግም። እግዚአብሔር ከሆነ ሐዋርያቶች ላይ፣ እግዚአብሔር ከሆነ ለእኔ ኤልያስ፣ እግዚአብሔር ከሆነ እሱ ለእኔ ስለምንድን ነው ብዬ የራሴን ሙጭጭ ተተችቻለሁ፣ ተሰድቤያለሁ፣ ተርቤያለሁ፣ ተገፍቻለሁ፣ ተንቄያለሁ፣ ምንም መዓት ነገር አልሰማህም አልሰማህም። በእኔ ሁኔታ የሚለው ገባኝ። በእኔ ሁኔታ ልጁን ሊገልጥ በወደደ ጊዜ ከስጋ ለባሽ ኢትዮጵያዊ ጋር አልተማከርኩም። በቃ ሙጭጭ እሱ ላይ ሙጭጭ በሉ። እግዚአብሔር ባላችሁ ላይ ሙጭጭ በሉ። እሱን የሚያከብራችሁ፣ እሱን የሚያከብዳችሁ። ምንም ሰው ምንም ሊያመጣ አይችልም። መጽሐፍ ቅዱስ እንደዚህ ነው። እሱ ራሱ አልለቅም ከቶ አልተውም ብሏልና ዕብራውያን ምዕራፍ 13 ቁጥር 5ና 6 እሱ ራሱ አልጥልህም ከቶ አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል አልፈራም ብቻ አይደለም ብለው ሰው ምን ያደርገኛል እንላለን። ምን ያደርገኛል ሰው እንላለን ነው። እኔ ሰው ምን ያደርገኛል? አሁንም ምንም አያደርግህም ሰው። አንድ የሆነ ሰሞኑ viral የወጣ አለ፣ ያጣጥሉሃል፣ ታች ገተው እንትን ያደርጉሃል የሚል፣ እንደገና ደግሞ አንተ ደግሞ ዝም ብለህ ስትሰራ መጥተው ደግሞ ያሽቃብጡልሃል የሚል ነገር ሰምቼ እንዲህ አልኩኝ። አሁን ጴንጤ እንትን ብለው ረንካውነት እና ያጣጥሉሃል፣ ምን ይሉሃል አለ። ከዛ አሁን ደግሞ እንትን ይሉሃል፣ ያሞጋግሱሃል። ዓለም እንደዚህ ነች። ዓለም ካላሳየሃት አታምንም። ስለዚህ ምንድን ነው የምታደርገው? አንተ ምንድን ነው የምታደርገው? ያመንከው እስኪገለጥ ትጠብቃለህ። እኔ አምኛለሁ ብለህ አሳየኝ ስለሚልህ ይህ ዓለም ለዚህ ዓለም አታሳየውም። እስኪገለጥ ትጠብቃለህ። አንተ መጀመሪያ ታምናለህ። ዓለም ማየት ማመን ነው ስትል፣ አንተ ደግሞ ማመን ማየት ነው ትላለህ። ያመንከው ነገር ሲገለጥ ታያለች። ዓለም ታሽቃብጣለች። ካላየች አታሽቃብጥም። እቺ ዓለም በምታየው ነው የምታሽቃብጠው። አያችሁ፣ ለእግዚአብሔር ደስታ ስትኖሩ እናንተ ብቻ ነው የምታውቁት፣ ማንም አያውቅም። ለምን? ጽንስ ነዋ። የደስታን ሕይወት ስትኖሩ ማንም አያውቅም። ለምን? የልብ ደስታ ይልና ፊትን ያበራል። ፊታችሁ ላይ ሲታይ አንቺ ምንድን ነው ጴንጤው እኮ ነው የሚልህ፣ ምንድን ነው ግን አንተ ሚስጥሩ ይልሃል። ኧረ ጌታ ነው በቃ ትላለህ። በቃ ይታያል። ያ ጌታ 20 ዓመት በጌታ ቤት 30 ዓመት 10 ዓመት እና ፊቱ ላይ ስታየው ጨጎጊት፣ ከፊል ዳመናማ፣ ከፊል ጭጋጋማ፣ ከፊል ጥቁራማ። እግዚአብሔር እንደዚህ አይነት ህይወት ሰጥቶሃል። ከፊል ደመናማ፣ ከፊል ጅብራ ጅግራ ግራጫ አይለውም እግዚአብሔር።
የልብ ደስታ ፊትን ያበራል። Okay፣ ለካ ነገርየው ልብ ማብራቱ ነው። የደስታ ትልቁ እንትኑ ፊት ማብራቱ ነው። ኒክን አይተዋል። አንድ ቀን የሐዘን ፊት እሱ ላይ ታያለህ። እጅ የለውም፣ እግር የለውም፣ ዱልዱም ነው ልጁ። ይኸው እስቲ ህይወቱን አንድ ቀን ሲደሰት አታየው። አንድ ቀን ለማዘን ግን በቂ ምክንያት አለው። እሱ ለእያንዳንዷ ፈተና ነው። ሁሌ እንደምለው bathroom ሲሄድ ፈተና ነው፣ ሲታጠብ ፈተና ነው። ግን ዋና ይዋኛል። አንተ ፊቱ ላይ ያለችውን ዝንብ ማባረር አይችልም። አይደው ደስታውን ግን አንተ እጅ አለ፣ እግር አለ፣ ሐሳብ ግን ድርቀት፣ የሐሳብ ድርቀት ሲያጠቃ መሳደብ ትጀምራለህ፣ መቆጣት ትጀምራለህ፣ ማጉረምረም ትጀምራለህ። የሐሳብ ድርቀት፣ ሐሳብ እንዳይደርቅ ያው የእግዚአብሔር ሐሳብ የክርስቶስ ኢየሱስ ሐሳብ አለ ቆላስይስ ምዕራፍ 3 ላይ ነው አይደል? ደግሞ በእናንተ ይሁን፣ 2 ላይ መሰለኝ። በክርስቶስ ኢየሱስ የነበረ ሐሳብ ደግሞ በእናንተ ይሁን። ሐሳቡ ኢየሱስ ሐሳብ ምን ነበረው? ኪሱ ውስጥ ገንዘብ የለም። 5,000 ሰው ይመግባል። እንዴ ምን አይነት አምላክ ነው? ገንዘብ ያዣለው purchaser እንትና ይሁዳ ኤዴ ሰዎች ይከተሉታል። መቀስ እጁ ላይ የለም። ኦፕራሲዮን ያደርጋል፣ ይፈውሳል። Can you imagine? ከምንድን ነው? በአምስተኛው ስሜት ሳይሆን በስድስተኛው እምነት ማለት ነው። እግዚአብሔርን የምንገናኝበት ብቸኛው ስድስተኛው ስሜት ሕዋሳት የቱ ይባላል? Faith ይባላል። በማየት የሚንቀሳቀሰው በእምነት የሚንቀሳቀሰው። የሚታየው ይልህና ጊዜያዊ ነው፣ የማይታየው ዘላለማዊ ነው። የማይታይ ዘላለም ከፊት አለ። ያንን የማይታየውን ዘላለማዊ የምታገኘው በእምነት ብቻ ነው። አንተ ውስጥ ተፈጥሮ የማያውቅ ማንም ጋር የሌለ ዱናሚስ የሆነ ኃይል አንተ ውስጥ አለ፣ አንቺ ውስጥ አለ። በዚህ ኃይል ነው መውጣት፣ በዚህ ኃይል ነው መግባት። ሃሌሉያ፣ praise God። ይሄ ነው ልታውቁ የሚገባው። ኢየሱስ ለዘላለም ጌታ ነው። በዚህ ህይወት ውስጥ እንድትኖሩ ነው የእግዚአብሔር ሐሳብ፣ የእግዚአብሔር ደስታ። ይህን ዓለም subdue እያደረጋችሁ እየገዛችሁ በተጽዕኖ ስር እንድታደርጉት ይህን ዓለም እግዚአብሔር ይፈልጋል። ቻርጀሯ ስንት አላት? እስቲ ያት ዋይፋይ ልጨርስ ከሆነ እንትን ልበላት።
አለው 58።
Subdue እንድታደርጉ ነው፣ እንድትገዙ ነው የተጠራችሁት፣ እንድትገዙ አይደለም። ምንን ጨምሮ ማንኛውንም ነገር እገዛዋለሁ በለው፣ ገዢ ነኝ በለው፣ ውድ ነው እገዛዋለሁ በገንዘብ ገዢ ነኝ እኔ፣ እንድገዛ ነው የተጠራሁት፣ እንድገዛ አይደለም። እገዛዋለሁ። በቃ እምነት ነው ተራራን ያፈርሳል እንጂ ንብረት አይልም። በእምነት ተራራ ይፈርሳል። ይኸው ከባድ ያልከው ነገር የሚቀልጠው በእምነት ነው። የትኛውን ቢዝነስ ውስጥ እገባለሁ ብለህ እምነት ካለህ የ time ጉዳይ የመሰልጠን ጉዳይ ነው እንጂ ያንተ መሆኑ ግድ ነው። እምነት ስላችሁ ደግሞ ምኞት አይደለም። ስለ እምነት ብዙ መናገር ይቻላል፣ በጣም ብዙ። እምነት ግን ወይንም ቃል ከምን ጋር እስኪዋሃድ ስሜት እስኪሆን እርግጠኛ በስሜታችሁ ያን ነገር feel እስክታደርጉት ድረስ time ሊፈጅ ይችላል እንጂ መሆኑ አይቀርም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። እህቶቼ እንኳንስ ወደ ጸጋው ታምራት ቤት በሰላም መጣችሁ። ከዚህ ውጭ የምናወራው ወሬ የለም። ከዚህ ውጭ ለምን በጊዜውም አለጊዜውም ቃሉን ስበክ። እኛ ከቃል ውጭ ስለ ሰዎች የምናወራበት ጊዜ የለም። ስለ ሁኔታ የምናወራበት ጊዜ የለም። ሁኔታን እንዴት የሚለውጥ ሁኔታን እንዴት እንደሚገለብጥ ያንን ቃል ነው የምንይዘው። በክፉ ዘመን እንደማናፍር በራብ ዘመን እንደምንጠግብ ገብቶናል። የትኛው ምድር ቢነዋወጥ ምንም እኛን ሊያረግን የሚችል ኃይል እንደሌለ ገብቶናል። ስለዚህ ለምድር እንማልዳለን፣ ለነገስታት እንማልዳለን፣ እንጸልያለን። ከዛ ውጪ የምንጨነቅበት ምክንያት የለም። ሰዎች እንዴት እንደሚያድጉ፣ ሰዎች ከእግዚአብሔር ጋር እንዴት፣ የኔ ጥማት እሱ ነው። ሰዎች እንዴት ጌታን አውቀውት ብቻ ከሱ ጋር ሲኖሩ ያንን enjoy ሲያደርጉ ወይኔ ያለኝ ደስታ።
ያ ነው የኔ ደስታ። ሰዎች ወደዚህ ምድር ለምን እንደመጡ ሲያውቁ በቃ ይሄ ነው ደስታዬ። እናንተ ሰው እኮ ለበሽታ አልተጠራም። ሰው ለድህነት አልተጠራም። ሰው ለሞት አልተጠራም። ሰው የተጠራው ለዚህ አይደለም። በመሀል ያ ሸቃባ ገብቶ እንትን አደረገ እንጂ ለዚህ አይደለም ሰው የተጠራው። ስለዚህ አይምሯችሁን ግቡ፣ የእግዚአብሔርን ቃል ስሙ፣ የእግዚአብሔርን ቃል ደጋግሙ፣ የእግዚአብሔርን ቃል አውጁ። ድልድዩ እሱ ስለሆነ፣ ሀዲዱ እሱ ስለሆነ ቃሉን ተናገሩ። ላያችሁ ላይ ለሰው አትናገሩት። መጀመሪያ ራስሽ ላይ አንቺ እኮ እንደዚህ ነሽ፣ አንቺ እኮ እንደዚህ። አንዳንዶች ይነግሩኛል፣ መስታወት ገዝቼ ብታይ ጠዋት ጠዋት አንቺ እኮ እንደዚህ ነሽ፣ አንቺ እኮ ቆንጆ ነሽ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ አበባ ነሽ እላታለሁ። ጎበዝ በርቺ ይላቸዋል። እንደዚህ ማድረግ ጀምሬያለሁ። በቃ እሱ ነሽ አንቺ፣ አንቺ እኮ ድንቅ ነሽ፣ አንቺ እኮ ምርጥ ነሽ። ንገሪያት ለእሷ መጀመሪያ። ሰውን መስበክ ካቃተሽ በመስታወት ለራስሽ ስበክ የእግዚአብሔርን ቃል። ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ማለት እዛም ይቆርጣል አንቺንም ይቆርጣል ማለት ነው። ዝም ብለሽ ቆራርጪው አንቺን በብልት በብልት ቆርጠሽ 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 ከዛም በኋላ ምን አገኘሽ? ሰው ሲያለቅስ አንቺ ትስቂያለሽ። ሰው ሲቆዝም አንቺ ትዝናኛለሽ። ምን ተገኝቶ ነው? ቃሉን አግኝቼዋለሁ ይልና ዝም አልልም በልቼዋለሁ ይላል። ቃሉ ተገኝቷል፣ እኔም በልቼዋለሁ፣ በውስጤ እንደ ማር ጣፈጠኝ ይላል። ከዛ ህይወትሽ የሰላም ህይወትሽ የረፍት። ለምን? ቃሉ ማለት እግዚአብሔር ነው። እግዚአብሔር ሆይ ተናገር። ቃሉ ነው እግዚአብሔር። ቃሉ እግዚአብሔር ነው። እግዚአብሔር ቃሉ ነው። ከእግዚአብሔር ጋር ስትዋሃጂ ከዛም በኋላ ጸሎቶችሽ የሚሰማ፣ ሰዎችን የምታሳርፊ፣ ለሰዎች መፍትሄ የምትሆኚ፣ ነገሮችሽ ሁሉ የሰመሩ፣ ለሌሎችን የሚያሳምሩ የሚያስተምሩ፣ ጠላትን የሚመረምሩ ትሆኛለሽ ማለት ነው። ምን ትፈልጊያለሽ ከዚህ ታዲያ? አንቺን ያገኘ ታደለ ምን ይባላል? አቤት ጥበበኛን ሴት ማን ያገኛታል እንደሚባል አንቺን ያገኘ ታደለ። እግዚአብሔር ብቻ ነው ለአንቺ የሚያዘጋጅልሽ። ማን ያገኛታል ስለ ማንም መልሶ እግዚአብሔርን የሚፈራ እሱ ግን ያገኛታል። እሷ የተመሰገነች ናት። የእሷ የተመሰገነች ናት። ሌሎች ያመሰግኗታል። የሌሎችን እንቆቅልሽ ትፈታለች። ውዷ ባለቤቴ ተባረኪ። እዚህ ያላችሁ ብሩካኖች ናችሁ እናንተ ሁላችሁ። ሪቾዬ የተባረክሽ፣ ሂውዬ የተባረክሽ፣ ሚሚሾ፣ ጵራቅሊጤዎስ፣ ፊፊ፣ ሳምሪ፣ ሁላችሁም፣ ሻኪ፣ ሁላችሁም ድንቆች ናችሁ። ግን ማወቅ ነው የሚጠበቅባችሁ ከእናንተ መንቃት ነው የሚጠበቅባችሁ። ለምንድን ነው የማዝነው ነው የሚጠበቅባችሁ። ብቻ እኮ ቁጭ ብለሽ ምን ይልሻል መሰለሽ? አልቅሺ አልቅሺ፣ ሆድ ያስብስሻል። አንቺ እኮ እንደዚህ ነሽ፣ አንቺ ከየት መጣ ያ ድምፅ? ሄድ ብቻዬን አይደለሁም አብ ከኔ ጋራ ነው እያልሽ ዘምሪ። ብቻዬን አይደለሁም እኔ፣ ብቸኝነት አይሰማኝም፣ ብቻዬን አይደለሁም ኧረ አለ እኔ ጌታ አለ እያልሽ ነው የምትኖሪ። እና ብቻሽን አይደለሽም። አንቺ ብቻሽን አይደለሽም፣ ማደሪያ ነሽ። የማን? ሰማይና ምድርን የፈጠረ ማደሪያ። እና ሰማይና ምድርን የፈጠረው እንዴት እንደፈጠረው አታቂም። የአንቺን ኢኮኖሚ፣ የአንቺን ባል፣ የአንቺን ቢዝነስ፣ የአንቺን ጤና እንዴት አይጠብቅም? እንዴት ትጠረጥሬዋለሽ? በእሱ ስትደሰች መጀመሪያ ህይወትሽ መፈታታት ይጀምራል። ከዛ እግዚአብሔርን እየመሰልሽ ስትመጪ ነገር ሁሉ ለበጎ ይመጣል፣ ይለወጣል። እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ስደቱ አለ፣ ክብሩም አለ። ለምን ይሰደዳሉ? የለም አልላችሁም። ከዛስ ያ ስደት ውስጥ ክብራችሁ እዛ ውስጥ ነው። ያ ነውጥ ውስጥ ለውጣችሁ እዛ ውስጥ ነው። ያ problem ውስጥ ፕሮጀክታችሁ እዛ ውስጥ ነው። እዛ ውስጥ ነው መፍትሄያችሁ። ኢየሱስ አጋር ባለቀሰችበት ቦታ ነው ምንጯ።
እዛ ጋ ነው አይኖችሽ እንዲከፈቱ። ታዲያ ምን እናድርግ? አይኖችሽ እንዲከፈቱ መጸለይ። አይኖቼን ክፈት። ኤፌሶን 1:17 እስከ 19 የዘወትር ጸሎትሽ ይሁን። በቃ ከዛ ትወለወያለሽ። ከአንቺ የሚወጣ ህይወት፣ የሚቆረስ ህይወት ሲኖርሽ እግዚአብሔር መስራት ይጀምራል። Selfish ስ እሱ እስኪሰበርልሽ አይቆምም። ስለ ሌሎች ያለሽ እይታና አመለካከት እስኪለወጥ አይሰራብሽም እግዚአብሔር። ወደዛ ለሌሎች መትረፍ ስትጀምሪ እግዚአብሔር መስራት ይጀምራል። ይሄ ማለት ግን ራስሽን እየጎዳሽ ራስሽን እየቧጨርሽ አይደለም። ይሄ የአሕዛብ አማልክቶች ናቸው ራስን የሚያስቧጥጡ። No, no፣ አንቺም እየበራሽ ሌላውን ማብራት። እኔ እየተራብኩ፣ እኔ እየተጨነቅኩ ሻማ አይደለሁም። እኔ ልጅ ነኝ፣ የእግዚአብሔር ልጅ። ወገኖች፣ አገልጋይ ሻማ ነው። አገልጋይ በር ላይ ያለ ምንጣፍ ነው፣ ይረገጣል። እኔ አትርገጠኝ። ለምን ነው የምትረግጠኝ? ሻማም አይደለሁም፣ አልቀልጥም። አብረን ነው የምንበራው። መጽሐፍ ቅዱስ ብርሃን ናችሁ ነው የሚለው እንጂ እንደ ሰው ሁሉ ኧረ እንደዚህ አይነት ነገር። አገልጋይ ምንጣፍ ነው፣ ይረገጣል። እኔ አልረገጥም። እስቲ ረገጠኝ። የሚያራግጠውስ ምን አመጣው? መነጠፉስ ምን አመጣው? አገልጋይ ቱቦ ነው። አገልጋይ ቧንቧ ነው። እኔ ቧንቧ አይደለሁም፣ ልጅ ነኝ። እግዚአብሔር በቱቦና በቧንቧ አይሰራም። እኔ ትል ነኝ። እኔ ትል አይደለሁም፣ ልጅ ነኝ። ዳዊት ነው ያለው። ዳዊት ትለኝ ያለና እኔ ትል ነኝ እንዴ? ትል አሞራ ይበላዋል፣ ትል ዶሮ ይበላዋል። እኔ ዶሮም አይበላኝም፣ አሞራ ትል አይደላችሁም እናንተ። እኔ እማረባ እምረባ ነኝ። እኔ ነበርኩ፣ አሁን እምረባ አድርጎኛል። ያጉል ትህትና፣ እሱ ትዕቢት ይባላል። ትህትናስ እኔ ልጅ ነኝ፣ እኔ ባለጸጋ ነኝ፣ እኔ አሸናፊ ነኝ። እሱ ትህትና እሱ ነው። እኔ ገንቦ ነኝ፣ እኔ አሸንዳ ነኝ፣ እሱ ትዕቢት ነው። እግዚአብሔር በገንቦና በአሸንዳ አይሰራም። ትዕቢት ማለት እሱ ነው። ሰው ግን አያውቀውም። ትህትና አትመስልም፣ ግን በትህትና ትመስላለች ይላል ቆላስያስ ላይ። እቺ ትመስላለች አይደለም። እኔ ልጅ ነኝ፣ አሸናፊ ነኝ፣ ወራሽ ነኝ። እችን ስትልስ ጴንጤ ምን ይላል? ትዕቢተኛ ጉረኛ ነው እሱ ይሉሃል። ኧረ ልጅ ነኝ፣ አሸናፊ ነኝ፣ ባለጸጋ ነኝ፣ ሰጪ ነኝ። በቃ ይሄን ስትል ፓስተሩም ያፈጥብሃል። ነኝ ቃሉ ነው የሚለው። ጻድቅ ነኝ፣ ጽድቅ ነኝ። ነግሬያችኋለሁ። አንድ ወንጌላዊ እንዳለኝ አላልኳችሁም ከዚህ በፊት? በቃ I'm crazy giver። አንተ ሰጪ ነህ፣ አንተ አሸናፊ ነህ። ለምን በመንፈሳዊ ዓለም ያለውን ሀብት እየዛቅ ወደዚህ ምድር የምታመጣ ብቸኛ ማስተላለፊያ ነህ አንተ። ለምን? እግዚአብሔር መንፈስ ነው። ከመንፈሳዊ ዓለም በመንፈስ አይመጣም። እግዚአብሔር በስጋ ነው፣ በአንተ ነው የሚመጣው። ስለዚህ ይሄንን ዓለም እንድታስተዳድር የሰጠ አንተ ነህ። በአንተ በኩል ነው የሚያልፈው። Genius ነህ አንተ። Genius ነሽ አንቺ። ስለ ራስሽ ያለሽን አመለካከት አስተካኪ የኔ እህት። ግሩምና ድንቅ ሆኜ ተፈጥሬያለሁ ነው ያለው። ሆናችሁ አይልም፣ ሆኜ ነው ያለው። ሆኜ ማለት ትችያለሽ። ግሩምና ድንቅ ሆኜ በቃ የእግዚአብሔር ልጅ ነኝ። ልጆች ናችሁ ነው አይደለ? ስለዚህ ልጆች ነን እኮ ሁላችንም። የሚጠቀመውስ ልጅ ነኝ የሚል ብቻ ነው። አሸናፊ ናችሁ? አዎ አሸናፊ ነኝ የሚል ነው የሚጠቀመው። ነኝ የሚል ወደ ራሱ የሚያመጣ። ወራሽ ናችሁ? ወራሽ ነኝ ብሎ ወደ ራስ ማምጣት፣ ከራስ ጋር ማዋሃድ። ጻድቅ ናችሁ? ጻድቅ ነኝ፣ ጽድቅ ነኝ ብሎ የራስ ማድረግን ይጠይቃል። እንዴት? ዝናብ ለሁሉም ይዘንባል። አካባቢውን ለኮተኮተ ነው ቡቃያ የሚበቅለው፣ ለተከለ ነው። አየ መትከል አንተ ጋ ነህ፣ አንተ ጋ ነው መትከል። ፀሐይ ይወጣል። ሶላር የሚጠቀሙ ሰዎች አሉ። ሶላር ገዝተው መብራት ሲጠፋባቸው መጠቀም ያንተ ድርሻ ነው። ተለቋል፣ ተጠቀም። የተለቀቀውን የራስ ማድረግ ይጠይቃል መንፈሳዊ ዓለም። ኢየሱስ በጀልባ ላይ ሲሄድ አይቶ አረረ ጥራኝ አለው። የራስ አደረገ። ይቻላል እንዲህ አለው። አንተ ቀና አለው። ይቻላል። የራስ አድርጊ ወንድሜ፣ በረከት አለ። የራስ አድርጊ። አይን መብራት አለ። አዎ የራስ አድርጊ። ለራስሽ አድርጊ። ይተቹሽ፣ የፈለጉትን ይበሉ። ምን አገባሽ አንቺ ከተጠቀምሽ። የእነሱ እኮ ለማስቀረት ነው እንደነሱ እንድትሆኝ አንድ ላይ እያጨበጨብሽ እንድትኖሪ። No, no፣ አጨብጫቢ ነሽ ወይስ አስጨብጫቢ? ይቻላል ማለት ነው። ታሪክ መስራት፣ ታሪክ መዘገብ፣ ታሪክ ማውራትና ታሪክ ማየት ይለያያል።
ታሪክ የሚሰሩ ሰዎች እግር ኳስ ውስጥ አሉ። ዘጋቢ አለ፣ አይጫወትም፣ ይዘግባል። ጫማቸው፣ ልጆቻቸው ምን እንደነበሩ ያሳይሃል። ሌላውስ ታሪክ አውሪ አለ፣ ታሪክ ተመልካች አለ። ስንት ሚሊዮን ህዝብ ያጨበጭባል። 12 ሰው ለሚጫወተው፣ 11 11 ሰው ለሚጫወተው ለ22 ሰው ያጨበጭባል። ጎል የሚያገባው ግን አንድ ነው። እሱ ደግሞ የበለጠ ይደምቃል። ታሪክ ሰሪ ነህ? ታሪክ ዘጋቢ ነህ? ታሪክ አውሪ ነህ ወይስ ታሪክ ተመልካች? የቱ ነሽ አንቺ? እግዚአብሔር ታሪክ እንድንሰራ ነው የሚፈልገው በዘመናችን ሁሉ። በህይወቴ ዘመን ባለሁበት time እያንዳንዷን ቀን የሆነ ነገር አድርጌ ማለፍ እንዳለብኝ ገብቶኛል። Time ኤ እንድታመልጠኝ አልፈልግም። እናንተን የመሰሉ ድንቅ እህቶችና ወንድሞች ሰጥቶኛል። በቃ እናንተ ደግሞ ለሌሎች ድንቆች፣ ለሌሎች ትበራላችሁ፣ ለሌሎች ትተርፋላችሁ፣ ለሌሎች ትሰፋላችሁ። ሰው ሲሰጥ በረከት ነው። እዚህ ወገኖቼ ከዚህ በፊት አስተምራችኋለሁ። ኧረ ስለ ዳኛ ልቡ እስኪወልቅ ይሯሯጣል። ዋንጫ አይበላም፣ ሞገስ አያገኝም፣ ምንም። ለምን ሲባል አንዳንድ ክርስቲያን ዳኞች ናቸው። እቻው መዘመሯ ነው። ለእሷም ለዛች ቀይ ይሰጣሉ፣ ቢጫ ይሰጣሉ። እቻውን እንትን ማለቷ ነው። አሁን እቺ እንትን ተናግራ ልቧ አውልቋል። እያት አለባበሷ። ዳኞች ናቸው አንዳንድ ሰዎች church ውስጥ ዳኛ እንደዚህ ይመለካል። ዳኛ ዋንጫ አይበላም። ዳኛ ምንም ክብር አያገኝም። በቃ ገንዘቡም ደግሞ ትንሽ ነው። ጎል የሚያገባ ይበልጧል በአንድ ጎል። እባካችሁ ጎል አግቡ። ምን ጎል አግቡ ማለት ለተጠራችሁለት መኖር ጀምሩ። ያ ነው ግብ። ግብ ደግሞ አንድ ቦታ የምትደርሱት አይደለም፣ ሂደት ነው። አሁን ብዙ ሰው ይሄን ነገር ሳገኝ በቃ no no no፣ እንዳትሸወዱ። ሂደቱ ነው ስኬት፣ ሂደቱ። ታባዩ አይ መንፈስ የሚያወራ ይመስለኛል። አያችሁ ዳኛ፣ አንዳንድ ሰው ዳኛ ነው። በቃ ሁሉን ነገር አቃቂር ማውጣት፣ እንደዚህ ቢሆን እንደዚህ ቢሆን ዳኛ ቤተ ክርስቲያን ፓስተር ሊሆን ይችላል። ቤተ ክርስቲያን መሪ ሊሆን ይችላል። ዳኞች ናቸው። ዳኛ ዋንጫ ይበላ፣ ሰው ሲጨፍር እሱ ዳር ቆጭ ተሯሩጦ ልቡ ወልቆ ማለት ነው። ልብ ይወልቃል እንጂ በጌታ ቤት ትመላለሳለህ እንጂ ዳኛ ከሆንክ በፍጹም ክብር አታይም። አሁን እንደዚህ ማለቱ ንገረው ምናምን ቀይ ያሳየው ትያለሽ፣ ምንም ግን አታመጭም። እነሱ ከልጆቻቸው ጋር ሲዝናኑ አንተ ልብ ወልቆ የተወሰነ ጫበልህን ይዘህ ትሄዳለህ። ከዚህ አይነት ህይወት ራሳችሁን ጠብቁ። ዳኛ ዋንጫ አይበላም። ተመልካች ደግሞ አለ። ሁሌ አይ በጣም ጥሩ ጊዜ ነበር እና ምንድን ነው ሲባል የለም በህይወቱ ላይ ለውጥ። እኔ ሁላችሁም ባለ ታሪክ እንድትሆኑ፣ ሁላችሁም በተሰማራችሁበት፣ አንዳንዶቻችሁ ዶክተር ልትሆኑ ትችላላችሁ፣ ነርስ ልትሆኑ ትችላላችሁ፣ አስተማሪ ልትሆኑ ትችላላችሁ፣ ነጋዴ ልትሆኑ ትችላላችሁ። Whatever ባላችሁበት ግን በ excellency እንድትኖሩ ነው የሚያስፈልገው። ጌታን የምትገልጠው ያቺ ሴትዮ፣ ያቺ ልጅ የቤት ሰራተኛ ሆና ሄዳ የማን ነው የጀረናሉን ለምጥ እንዲፈወስ አደረገች። ሲመለስ ዝም የሚላት ይመስላችኋል? ዝም የሚላት ስጦታ አልሰጠም። ለኤልሳ ስጦታ አልሰጠም፣ አንፈልግም አሉት። ምን ማለት ነው እግዚአብሔር ሆይ ምን ማለት ነው ስሉት ልጅቷን ተመልሶ ይባርካታል። ለስራ ሄደችው ለፈውሷ ምክንያት የሆነችዋን ልጅ ያውልሽ ደሞዝሽ ብሎ ጫቅ ያለ ደሞዝ የማይሰጣት ይመስላችኋል? ህዊ ምንጊዜ ሚሚ የምታመሰግናት ምንድን ነው? እዚህ ቤት ስለመጣ አየህ፣ ሰውየው ወደ ፈውስ የወሰደችውን ያቺን ብላቴና የነገረችውን ዝም የሚላት ይመስላል? ካወደ አንቺ ልጄ ነሽ፣ ወራሽ አንቺ ነሽ ሳይላት ራሱ ይቀራል። አንቺ ነሽ እኮ ከለምጥ ያስዳንሽኝ። ምንም ደግሞ ሰውየው አልቀበላለ። በቃ እነሱ የማይቀበሉትን ግያዝም ለምጥ ሆኖበታል። በቃ እንኪ ብሎ ላይሰጣት ይችላል ብለህ ታስባለህ? እስቲ አስቡት። እስቲ እቺ ሴት በመናገሯ በመመስከሯ ብቻ ያገኘችውን ደሞዟ ጨመረ፣ ነገሯ ጨመረ። እንደዚህ አስዩም አድርጉት። አንተ እኮ ነህ ለዚህ ምክንያት የምትሉ ሰዎች የላችሁም? ያንን ሰው ሁሌ የምትባረኩት። ይሄ ሰውዬ እኮ ወደ ቤቱ ሰራተኛው ነች። ሲመለስ አንቺ ጎበዝ ልጅ፣ እሷ ነች እኮ እንደዚህ ያደረገች። ይታይ እንግዲህ በመናገሯ ብቻ ዝም አትበል ወንድሜ።
በመናገሯ ብቻ በረከቷን በቃ በመናገሯ አንቺ ደሞዟ ይጨመራል፣ አበሏ ይጨመራል። መሄድ ትፈልጊያለሽ? የራሷ ስራ ደግሞ ልትጀምር ትችላለች። ለምን? የጌታን ስራ የጌታን ደስታ አውርታለች። አያችሁ፣ እንደዛ ነው መንፈሳዊ ዓለም የሚሰራው። እኔ ለእናንተ አስፈልጋችኋለሁ፣ እናንተ ለእኔ ታስፈልጉኛላችሁ። አያችሁ፣ ለዚህ ነው ጳውሎስ እኛ መንፈሳዊ ነገር ዘርተን ስጋዊ ነገር ብናጭድ ምን ድንቅ እንትን ነው? እናንተ በጎናችን በመሆናችሁ ነው። በራእዩ መጎን፣ በራሴ ጎን፣ በእያንዳንዱ በጎኔ ስላላችሁ እንደ ልቤ ያገለግላል ከእግዚአብሔር ጋር ማለት ነው። ምክንያቱም ሰዎች ሲፈቱ ሲባርኩኝ አይቻለሁ። ያቺ ሴት ማትባረክ ይመስልሃል? ካለበት ከዛ ከለምጥ ከዛ አይነት በሽታ የተላቀቀው በሷ ነው፣ 5 ሳንቲም ሳያወጣ። አቤት እግዚአብሔር ለካ ለግያዝ ሳይሆን ለልጅቷ ተጠብቆላታል። ወንድሜ ወይ እህቴ ስሙኝ፣ የእግዚአብሔርን ስራ ሰርተህ የምታፍር ይመስልሃል? ኢየሱስ ክርስቶስ አየህ፣ የእግዚአብሔር ደስታ እሱ ነው። ልጅቷ ሰራተኛ ነች፣ ለስራ ነው የሄደችው፣ ገንዘብ የላትም፣ ግን ዝም ማለት አልቻለችም። አምላኳን አስተዋወቀች። ለእግዚአብሔር ደስታ ሰራች። ሄደ ንጉሱ እዛ ድረስ ጀረናሉ። ንጉሱ ሲጠይቅ ኧረ ጦርነት ሊያመጣብኝ ነው እንዴ እንዴት ትፈውሳለሁ አለ። ንጉሱም ራሱ ተንቀጠቀጠ። አያውቅም ምድሩ ላይ ነብይ እንዳለ። No አምጣው ላከው አለውና ኤልሳ ላከው አለው። ያ ሲፈወስ ተመለሰ። እኔ እሱ አይደለም ሲመለስ ወደ ቤቱ አንቺ የገባሽበት ቀን አየህ፣ አንተ የገባህበት ቦታ ለፈውስ ነህ። አንቺ የገባሽበት መስሪያ ቤት፣ አንቺ የገባሽበት ስራ ቦታ፣ አንቺ የምትንቀሳቀሽበት ለመፍትሄ ነሽ። ዝም አትበይ። የእግዚአብሔርን ደስታ ግለጭ። ምንድነው አንቺ ደስ የሚልሽ? ምንድነው አንቺ ይበሉሽ ሰዎች ጠይቁሽ፣ ተናገሪ። መኑካ ትላለች። መስክሩ ይጨመርላችኋል፣ መስክሩ ይጨመርላችኋል። እኔ አንዳንድ ሰዎች ዛሬ መሰክራሉ ሌላ ነገር፣ ዛሬ መሰክራሉ ሌላ ነገር። ለካ መንፈሳዊ ዓለም እንደዛ ነው። እቺ ሴት ዝም ብትል ዝም ብላ እየታሸች ትኖራለች። መሰከረች ስለ አምላኳ ስለሚያደርገው ነገር። እኛ ጋር እኮ ገንዘብ ነው እንጂ ችግሩ ገንዘብ የለኝም እንጂ ፈውስማ አላለች። ኧረ ተይ ሄደ ጀረናሉ ሲመጣና ዝም የሚላት ይመስልሃል? አንተ ተናግረህ የምትናገረው ነገር ውጤት የሌለው ይመስልሃል? እኔ እዚህ ጋር ማለዳ ማለዳ ቁጭ ብዬ ስናገር ውጤት የሌለኝ ይመስልሃል? ያው እናንተ ታጨዳችሁ እንጂ ያው እነ ርች፣ ያው እነ ሚሚሾ፣ እነ ሂዊ፣ እነ ጲራ ሁላችሁስ እመኑካ በቃ ተገኛችሁ። ይሄ ትልቅ ፍሬ ነው። እናንተ ከጀርባችሁ መዓት ፍሬ አሉ የሚያዩአችሁ መዓት። ይሄ ከዚህ የበለጠ አለ? ምን አድርገን የእግዚአብሔርን እውነት ተናግረን መስክረን። መንፈስ መጽሐፍ ቅዱስ በምስክርነት የተሞላ ነው። ሙሴ ያን ሁሉ ሲጽፍ ዘፍጥረትን ምስክርነት ነው የተጻፈ ምስክርነት ማለት ነው። Bible testimony በቃ እግዚአብሔር የሰራውን መናገር ማለት ነው። አንደኛው ለሌላው ትላንትና በእምነት ከትላንት ወዲያ በእምነት መኖር፣ ትላንትና ለወንድሞች፣ ዛሬ ደግሞ በመንቃት። ስለዚህ መንፈስ ቅዱስ እንደጨረሰው ቀጥላለሁ። የዛሬው 1 ሰዓት ከ18 ደቂቃ ተናግሬያለሁ፣ ግን 10 ደቂቃም የተናገርኩ አልመሰለኝም። እንግዲህ በዚህ ዛሬ እንጨርሳለን።